በኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ ሻምፒዮን ሲሆን የክለቡ ፕሬዚዳንት የሆኑት አቶ አብነት ገብረ መስቀል የቡድኑን አንድነት ለመጠበቅ የወሰነው ውሳኔ ለድል አብቅቶናል አሉ። አሰልጣኝ ዘሪሁን ሸንገታ ለዋንጫው ያበቃ ለእያንዳንዱ ጨዋታ እኩል ትኩረት በመስጠታችን ነው ብሏል። እስማኤል አሚን ተጨማሪ አለው።
Team work ነው። እግር ኳስ ማለት የህብረት ስራ ነው እና እዛ ውስጥ በመሳተፌ በጣም ደስ ብሎኛል። ኃላፊነቴም ደግሞ የኔ ኃላፊነት እንደ board chairman ይሄን መጠበቅና ይሄን አርሞ team ኡን የተሻለ ደረጃና team ኡ ወደ ከፍተኛ ደረጃ ማሻገር ነው።
የቅዱስ ጊዮርጊስ የበላይ አለቃ አቶ አብነት ገብረ መስቀል የተናገሩት ነበር። ቅዱስ ጊዮርጊስ ከ4 ዓመታት ቆይታ በኋላ የቤትኪንግ የኢትዮጵያ ፕሪምየር ሊግ ዋንጫ ሲያሳካ ከሜዳ ላይ እንቅስቃሴው በተጨማሪ የቡድኑን ቅርጽ የቀየረበት ሁኔታ ይጠቀሳል። የቡድኑን አንጋፋ ተጫዋቾች በወጣቶች መተካቱ የመጀመሪያው ብልህ አካሄዱ ሲሆን ቡድን ውስጥ ሲታይ የነበረውን የዲስፕሊን ችግርም ከዚህ ጋር አያይዞ ፈቶታል። የቡድን መንፈሱን ወደ አንድ ማምጣቱ ጊዮርጊስን ወደ ሻምፒዮንነት የሚያደርገውን ጉዞ እንዳሳለጠለት ተመልክተናል። ከዛ ባለፈ ደግሞ የሜዳ ላይ እንቅስቃሴው በፈጣን መልሶ ማጥቃት የታጀበ፣ የቀድሞ የአየር ላይ ኳሱን ቀንሶ ጥሩ እግር ኳስ የሚጫወት ቡድን መሆኑ ሌላው ለሻምፒዮንነት ያንደረደረው እንደነበር መመልከት ተችሏል። ጋቶች ፓኖምን በመሀል ሜዳው መጠቀሙ የቡድኑን ሚዛን በትክክል እንዲጠብቅ አድርጎታል። የሀይደር ሸረፋ የመሀል ሜዳ እገዛም እንደዚሁ በቀላሉ የሚታይ አይደለም። የአማኑኤል ገብረ ሚካኤል አይደክሜነትና የአቤል ያለው የፈጣሪነት ሚና ከእስማኤል ጎሮ አጎሮ አጨራረስ ብቃት ጋር ተዳምሮ ጊዮርጊስን አስፈሪ ቡድን አድርጎታል።
የእያንዳንዱ ጨዋታ 30 ጨዋታ እኛ የዋንጫ ጨዋታ ነው የተጫወትነውና በዚህ ውስጥ ልታሸንፍ ትችላለህ፣ draw ልታደርግ ትችላለህ። ያ ግን ጠንካራ ጎናችን ምንም አንድ ጨዋታ ነው በ30ው game ውስጥ የተሸነፍነውና ይሄ ቅዱስ ጊዮርጊስ ጠንካራ ጎኑና የተሻለ ነገር ማምጣት እንደሚችልና የመጨረሻው ምዕራፍ ደርሶ ዋንጫው እንደሚበላ ነው ያሳየው።
ከዚህ ቀደም ከመቀሌ 70 እንደርታ ጋር የፕሪሚየር ሊጉን ዋንጫ ማሳካት የቻለው በመጨረሻው ቀን ከአዲስ አበባ ከተማ ጋር የነበረውን ወሳኝ ጨዋታ ላይ ሁለት ግቦችን ያስቆጠረው አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ ጋር የፕሪሚየር ሊጉን ዋንጫ በድጋሚ ማሳካቱ እንዳስደሰተው ተናግሯል።
ጊዮርጊስ ጋርም ከ4 ዓመት በኋላ ዋንጫ ስላሳካው ለእኔ አሪፍ ጊዜ ነው፣ አሪፍ ነበር የማስበው።
በደረጃ ሰንጠረዡ ከጊዮርጊስ ዝቅ ብሎ በሁለተኝነት ያጠናቀቀው ፋሲል ከነማ በትላንቱ ጨዋታ በድሬዳዋ 3-2 ተሸንፏል። ጨዋታውን ያሸነፈው ድሬዳዋ ከተማ በበኩሉ በሊጉ የቆየበትን ውጤት አስመዝግቧል። በትላንቱ ውሎ አዲስ አበባ በመጣበት ዓመት ወደ ከፍተኛ ሊጉ ሲወርድ ጅማ አባጅፋርና ሰበታ ከተማም በታችኛው ዲቪዚዮን ለመጫወት ቀደም ብለው ማረጋገጣቸው ይታወሳል። ቅዱስ ጊዮርጊስ በአፍሪካ ሻምፒየንስ ሊግ ተሳታፊ መሆኑን ሲያረጋግጥ፣ ፋሲል ከነማ በበኩሉ የአፍሪካ ኮንፌዴሬሽን ተካፋይ ክለብ ሆኗል።
ቤትኪንግ የኢትዮጵያ ፕሪሚየር ሊግ የ2014 የውድድር ዘመን ሻምፒዮን ቅዱስ ጊዮርጊስ ሆኗል።
ፋሲል ከነማ በመጨረሻው ዕለት መርሃ ግብር በድሬዳዋ ከተማ 3-2 ተሸንፎ በ4 ነጥብ ልዩነት ሁለተኛ ደረጃን ይዞ ማጠናቀቁ ይታወቃል። በዓመቱ በፋሲል ከነማና በቅዱስ ጊዮርጊስ ክለቦች መካከል ጠንካራ ፉክክር ነበር ያሉት ደጋፊዎቹ የሊጉን ሻምፒዮን ቅዱስ ጊዮርጊስን እንኳን ደስ ያላችሁ ብለዋቸዋል። የፋሲል ከነማ ደጋፊዎችን አስተያየት ደግነት መኩሪያ እንደሚከተለው አሰባስበዋል።
ከ11 ነጥብ ልዩነት ተነስተን 1 ነጥብ ልዩነት ደርሰን ነበር። ለዚህ እዚህ ደረጃ ላይ ደርሰናል። ዋንጫውን እንደበላን ነው የምንቆጥረው እኛ።
ክለባችን በጣም ጀግና ነው፣ ወደፊትም ጀግና ነው። ለቀጣይም ዓመት ከዚህ የበለጠ አሻሽሎ ዋንጫ ያነሳል የሚል ግምት አለኝ።
የሁለቱ ክለቦች ፍክክር በጣም ደስ ይላል። በእውነቱ ከሆነ ጊዮርጊስም ያሳየው አቋም፣ በተለይ ግን የኛ የፋሲል አቋም ከመጣ ወደ ፕሪሚየር ሊግ ከመጣ ጀምሮ እያሳየው የመጣው አቋም በጣም ደስ ይላል።
ጊዮርጊስ ከዚህ በፊት ዋንጫ ሲበላ ከስድስት ጨዋታ ከሰባት ጨዋታ በፊት ነበረ ሻምፒዮን መሆኑን የሚያረጋግጥ። አሁን ግን ተፎካካሪ መጥቷል። ጊዮርጊስም እድለኛ ነው ተፎካካሪ በማግኘቱ። ጊዮርጊስ ትልቅ ክለብ ነው፣ እናት ክለብ ነው ጊዮርጊስ። እንኳን ደስ አላችሁ ማለት እፈልጋለሁ የጊዮርጊስ ደጋፊዎችን። ያው መጨረሻ ላይ የታየው ነገር ትንሽ እንደኔ እንደ ግል የሆነ ያላስደስተኝ ነገር ቢኖርም ግን ጊዮርጊስ ምንጊዜም ትልቅ እናት ክለብ ነው። በቃ የሀገሪቷ ትልቅ ክለብ ነው። በአፍሪካ ደረጃም በዓለም ደረጃም ያስተዋወቀን ክለብ ስለሆነ እንኳን ደስ አላችሁ ማለት ነው።
ፉክክሩ አሪፍ ነው። ፋሲል በጣም አሪፍ ነው። ምርጥ ተወዳዳሪ ነው። እንደዚህ ፋሲልን የሚወዳደር ጊዮርጊስ የሚወዳደር ክለብ በመገኘቱ ደስ ይለኛል።
ፋሲል ያሸንፋል ብዬ ተስፋ አድርጌ ነበረ። አላሸነፈም፣ ግን እንደሚያሸንፍ ተስፋ አድርጋለሁ። ዛሬም ነገም እኔ ያሸንፋል። ከአሁን በፊት የነበረው ጨዋታቸውን በጣም ደስ ይላል።
ጊዮርጊስም አባት ክለብ ነው። ደስተኛ ነኝ ጊዮርጊስን በማንሳቱ። ያው እኛም ብናነሳ ደስ ይለናል። ከሆነ chance ነው፣ ምንም ማድረግ አንችልም። እንኳን ደስ ያላችሁ እላለሁ ጊዮርጊሶችን።
ዋንጫ አጥተናል። ግን next ቀጣይ ዓመት ራሳችን አሻሽለን ተጫዋቾቹን አሻሽለን ዋንጫ ምንም አናነሳበት ምንም ምክንያት የለም። ከዛ በተረፈ ደግሞ ሳንጆዎች እንኳን ደስ አላችሁ።
የፕሪሚየር ሊጉ 30ኛ ሳምንት ቀሪ ጨዋታ ዛሬ በሚደረጉ ሶስት ግጥሚያዎች ነው የሚጠናቀቀው። 4 ሰዓት ላይ መውረዱን ያረጋገጠው ጅማ አባጅፋር ከመከላከያ ያደረጉት ጨዋታ ፍጻሜውን አግኝቶ በጨዋታው በ24ኛው ደቂቃ አዲሱ አውታላ ባስቆጠረው ጎል መከላከያ 1-0 በሆነ ውጤት አሸንፏል። ፕሪሚየር ሊጉ ይቀጥላል። 7 ሰዓት ላይ የጀመረው መርሃ ግብር አሁን ወደ መልበሻ ክፍል የሚመለሱበት ሰዓት ነው። ሲዳማ ቡናና ሀዲያ ሆሳዕና ናቸው እየተጫወቱ የሚገኙት። 10 ሰዓት ላይ ኢትዮጵያ ቡና ከባህር ዳር ከተማ የሚያደርጉት ጨዋታ የ2014 የኢትዮጵያ ፕሪሚየር ሊግ ይፋዊ የመዝጊያ መርሃ ግብር ይሆናል። የኢትዮጵያ ቤት ኪንግ ፕሪሚየር ሊግ በቅዱስ ጊዮርጊስ አሸናፊነት ሲጠናቀቅ የከፍተኛ ግብ አግቢነቱን ደረጃ ደግሞ አምስት ተጫዋቾች በበላይነት ይዘውታል። ወደ ደቡብ አፍሪካ ያቀናው አቡበከር ናስርን ጨምሮ የወልቂጤ ከተማው ጌታነህ ከበደ፣ የሲዳማ ቡናው ይገዙ ቦጋለ፣ የሐዋሳ ከተማው ብሩክ በየነና የአዲስ አበባው ሪችሞንድ ኦዶንግ ናቸው። ሁሉም ተጫዋቾች በ14 ጎል የኮከብ ግብ አግቢነቱን ቦታ ይዘዋል። የሲዳማ ቡናው ይገዙ ቦጋለ ብቻ ግን አንድ ቀሪ ጨዋታ ስላለው ከሌሎቹ ኮከብ ግብ አግቢ ሆኖ የማጠናቀቅ ሰፊ እድል አለው። ዛሬ ይገዙ ቦጋለ ጎል ካላስቆጠረ ግን በፕሪሚየር ሊጉ አምስት ተጫዋቾች ለመጀመሪያ ጊዜ ኮከብ ግብ አስቆጣሪ ሆነው የሚያጠናቅቁ ይሆናል። ወደ ውጭ።